100% እምነት ያላቸው ሰዎች ማን ናቸው? ማን ናቸው? ሌሊት ከፊቱ የሚቆሙ፣ ቀን ስራ ላይም ቢዝነስ ላይም በሀቅ የሚሰሩ፣ ተግባባን። ትዳራቸውን ከኔ የተሻለ ነው ብላችሁ ስላመናችሁ ወይንም ደግሞ ያንን ነገር ለማድረግ ብደገፈው አይጥለኝም ብላችሁ ስላመናችሁበት ነው አይደለ እንዴ? ጠንካራ ስለሆነ፣ ከብረት ከድንጋይ ከምናምን ስለተሰራ፣ ቋሚ ስለሆነ፣ ተግባባን። ቋሚ ስለሆነ፣ ስለዚህ ስላመናችሁበት ነው። ውስጡ ላይ ያለውን ነገር ስላመናችሁበት ነው። ግልጽ ነው አይደለ? መልካም። አሁን እኔ ማለት የፈለግኩት ምን እንደሆነ ታውቃላችሁ? ሁላችንም ፈጣሪን እናምነዋለን እንላለን። ግን ማመናችሁ ከምላሳችሁና ከአንደበታችሁ ማለፍ አለበት ነው። ግልጽ ነው አይደለ? ፈጣሪን ከግድግዳ በላይ ልታምኑት ይገባል። ግድግዳን እንዳትወድቁ እንደሚደግፋችሁ ካወቃችሁ፣ ከሆነ ነገር እንደሚከልላችሁ ካመናችሁበት፣ ከግድግዳው በላይ ፈጣሪያችሁን ማመን አለባችሁ። ያንን ማድረግ ቻላችሁ የሚባለው መቼ ነው? እናንተ በህይወታችሁ ይሄንን ነው የምፈልገው ብላችሁ ከጻፋችሁ በኋላ ለምትፈልጉት ነገር፣ ተግባባን? ለምትፈልጉት ነገር የእውነት የእውነት እኔ ፈጣሪ ይሰጠኛል፣ አላህ ይሰጠኛል፣ ይሄንን ህይወት አገኛለሁ ብላችሁ የእውነት ማለት ነው። ተግባባን? እስቲ አሁን ከእናንተ ውስጥ ማን ነው ጀግና የሆነ ፈጣሪውን 100% አምናለሁ ያለ ሰው በህይወቱ አሁን ማለት ነው፣ አሁን በዚህ ሰዓት right now ወረቀታችሁ ላይ ይሁን የሆነ ነገራችሁ ላይ በዚህ ሰዓት እኔ በህይወቴ ይሄን ማግኘት እፈልጋለሁ። መጀመሪያ ደረጃ ተራ ነገር አይደለም መሆን ያለበት። ተግባባን አይደለ? ይሄንን ማግኘት እፈልጋለሁ። ጊዜው ችግር የለውም። ጊዜውን በኋላ እንነጋገራለን። ጊዜውን በኋላ እንነጋገራለን፣ ከምን ያህል ጊዜ በኋላ እንደሆነ። ግን አሁን ምንድን ነው የምፈልገው ከእናንተ? አሁን ፈጣሪን እንድትጠይቁ ትፈልጋለሁ። የእውነት እናንተ ፈጣሪን የምታምኑበት ከሆነ፣ የእውነት ከግድግዳው በላይ ልትደገፉበት የምትፈልጉ ከሆነ፣ የእውነት የምትፈልጉትን ነገር እንደሚሰጣችሁ፣ ተግባባን። እናንተ አሁን ስህተተኛ ብትሆኑ እንኳን፣ እሱ ካዘዛችሁ መንገድ ብትወጡ እንኳን፣ ይሄ ነው እኮ ትልቁ ነገር። ትልቁ ነገር እዚህ ጋር ነው። ፈጣሪን ማመን ማለት እሱ አንቺ ከሰራሽው ስህተት በላይ ሊያደርግልሽ እንደሚችል፣ ሊሆንልሽ እንደሚችል፣ ሊያደርግልህ እንደሚችል፣ ሊሰጥህ እንደሚችል፣ ሊደግፍህ እንደሚችል፣ ሊቀበልህ እንደሚችል፣ ሊያኖርህ እንደሚችል፣ ሊያደርስህ እንደሚችል ማመን ነው። እናንተ የእውነት አሁን እኔ ፈጣሪ ላይ እምነት አለኝ ካላችሁ አሁኑኑ በዚህ ሰዓት ማለት ነው፣ አንደኛ ፈጣሪን ምህረት ትጠይቁታላችሁ። አንደኛ ከልባችሁ ማለት ነው። ታዲያ ይሄንን ስታደርጉ ሁለተኛው ምንድን ነው? ማመን አለባችሁ አሁን እንደሚሆንላችሁ፣ አሁን ፈጣሪ እንደሚምራችሁ፣ ማንም ሁኑ ማንም፣ አሁን ዝሙት ተሰርታችሁ ተነስታችሁም ይሁን፣ አሁን ሰርቃችሁም ተነስታችሁ ይሁን፣ አሁን ዋሽታችሁ መታችሁም ይሁን፣ አሁን በውስጣችሁ እያሰባችሁ ያላችሁት ነገር ራሱ መጥፎ ይሁን፣ አሁን ያላችሁት መጥፎ ቦታ እንኳን ቢሆን፣ አሁን ያላችሁበት የቆማችሁት ቆሻሻ ውስጥ እንኳን ቢሆን እንደሚያጸዳችሁ ካመናችሁ አሁኑኑ ፈጣሪያችሁን ምህረት ጠይቁት። አሁኑኑ ማለት ነው። አሁኑኑ ጀግና የሆነ ሰው ይሄንን ያደርጋል። የእውነት ከልቡ ፈጣሪን ያመነበት ሰው። ለምን መሰላችሁ? አብዛኞቻችን ራሳችን እንዋሻለን እንጂ፣ ተግባባን። አላህ ሆይ እኔ ይሄንን ሰርቻለሁ፣ ጌታዬ ሆይ ይሄን ሰርቻለሁ፣ ፈጣሪ ሆይ ይሄን ሰርቻለሁ፣ አሁን ካለሁበት ህይወት አውጣኝ፣ የምፈልገው ህይወት ይሄ ነው፣ የእኔ ቦታ እዚህ ጋር አይደለም ብዬ አምናለሁ። አንተ ደግሞ እኔ የምፈልገውን ትሰጠኛለህ። ከዛ በላይ ደግሞ አሁን ያለሁበትን ቦታ ታውቃለህና ከዚህ ውስጥ ታወጣኛለህ ብላችሁ አሁን መጠየቅ ከቻላችሁ ያ ነው የእናንተ እምነታችሁ። ተግባባን። ግድግዳ ጋር ሄዳችሁ እኮ ምንድን ነው ስትፈልጉ ደገፍ ትላላችሁ አይደለ? በቃ ይሄ ግድግዳ ከሆነ እመጣለሁ፣ እደገፋለሁ፣ እግሬን አንጠልጥዬ ካልሲ አረጋለሁ፣ ሱሬን አረጋለሁ፣ ጫማዬን አስራለሁ፣ የምፈልገውን ነገር አደርጋለሁ። ለምን? ተግባባን። በሀሳቤ እግሬን ከፍ ካረኩኝ ወድቃለሁ። ስለዚህ መወድቅ ከሆነ ምን መሆን አለብኝ? አቅም የለኝም አይደለ? ምን ማድረግ አለ? ግድግዳ ጋር መደገፍ አለብኝ ብዬ አመንኩኝ። ስለዚህ ከዚህ በላይ ማመን የእውነት አምናለሁ ካላችሁ አሁን ነው ጥያቄ የምፈልገው ከእናንተ፣ አሁን ማለት ነው። አሁን ፈጣሪያችሁን ጠይቁ። የምትጠይቁበትን ነገር ግን ከልባችሁ የቂን ብላችሁ ከልባችሁ አምናችሁበት ማለት ነው። ተግባባን። ከልባችሁ አምናችሁበት ታዲያ ምን ማለት ነው? ከዚህ በኋላ የሚቀጥል ነገር አለ። የሚቀጥለው ነገር ምንድን ነው? ለዚህ ለጠየቃችሁ ጥያቄ የእውነት በፈጣሪ ካመናችሁ፣ ይኸውላችሁ እዚሽ ጋር የሚቆም ጉዳይ አይደለማ። ጉዳዩ ምንድን ነው የሚሆነው? ምንድን ነው የሚሆነው? አሁን ፈጣሪን ጠየቃችሁት አይደለ? አላህ ሆይ እንደዚህ አድርግልኝ ብላችሁ ጠየቃችሁ። ከጠየቃችሁ በኋላ እስከ መቼ ድረስ ነው ይሄ ታማኝነታችሁ ወይም ደግሞ በእሱ ላይ ያላችሁ እምነት መቆየት ያለበት? ያ ነገር በህይወታችሁ እስኪመጣ ድረስ፣ ያ ነገር በህይወታችሁ እስኪመጣ ድረስ እናንተ የእውነት ፈጣሪ ላይ እምነት ካላችሁ ያ ነገር የዛሬ ወርም ይምጣ፣ የዛሬ 3 ወርም ይምጣ፣ የዛሬ 4 ወርም ይምጣ፣ የምትፈልጉት ህይወት ማለት ነው። ተግባባን? ያ እስኪመጣ ድረስ ምን ማድረግ አለባችሁ? እናንተ አምናችሁ የጠየቃችሁትን ነገር ልትለፉለት ይፈልጋል፣ ግዴታ ማለት ነው። ተግባባን? ግዴታ በቃ እኔ የአንተ ምርጥ ባሪያ መሆን እፈልጋለሁ፣ የእውቀት ባለቤት መሆን እፈልጋለሁ። አሁን የጠየቃችሁትን ነገር ማለት ነው። ምክንያቱም የጠየቃችሁትን ለማግኘት መጀመሪያ ቦታውን ባዶ ማድረግ አለባችሁ። ባዶ ለማድረግ ይቅርታ መጠየቅ አለባችሁ ማለት ነው። ይቅርታ ከጠየቃችሁ በኋላ ምን መሆን አለበት? ወዴት መሄድ አለባችሁ? የምትፈልጉትን ነገር ጠይቃላችሁ፣ ታምናላችሁ፣ ትቀበሉ። መቼ ነው የምትቀበሉት? እስከምትቀበሉበት ቀን ድረስ ያ ቀነ ቀጠሮ እስኪመጣ ስራ ይፈልጋል። ስለዚህ አሁን ከዚህ ይጀምራል ማለት እናንተ የእውነት ከግድግዳው በላይ ፈጣሪን ካመናችሁ፣ ግድግዳን እንደምትደገፉት ፈጣሪን እደገፋለሁ ካላችሁ፣ በእሱ ላይ እምነት አለኝ ካላችሁ፣ ከአሁኗ ሰዓት ጀምሮ የጠየቃችሁ ጥያቄ አለ፣ ጻፉት። ለዛ ጥያቄ እኔ ከዚህ በኋላ ስልጠና ሰጣችኋለሁ። ከፈለጋችሁ በግል፣ ከፈለጋችሁ እዚህ ጋር በምሰጣችሁ ስልጠና በየቀኑ ስልጠናው ምንድን ነው? የምታደርጉትን ነገር ነው የምነግራችሁ በየቀኑ ማለት። ስለዚህ ያንን እያደረጋችሁ እያደረጋችሁ ያ ነገር ወደ ህይወታችሁ እስኪመጣ ድረስ ከቀነ ቀጠሮ ድረስ እጓዛለሁ ካላችሁ እናንተ የእውነት ፈጣሪያችሁን ታምናላችሁ ማለት። ያለዛ ውሸት ነው፣ ምላስ ላይ ብቻ ነው። ሌሎች ነገሮች በመሀል ሲመጡ የምታለቅሱ ከሆነ፣ ተግባባን። ያ ነገር እስኪመጣ ድረስ ባለው መሄድ ያለባችሁ መንገድ ትታችሁ በሌላ በመጥፎ መንገድ ከሄዳችሁ አላመናችሁትም ማለት ነው። አግቢ ባለሽ መንገድ አሁን ጠይቀሽዋል ፈጣሪ አይደል? የምትፈልጊው አይነት ባል፣ እሱ ባል እስኪመጣ ድረስ ፈጣሪ ባለሽ መንገድ የማትሄጂ ከሆነና አንቺ በፈለግሽው መንገድ ግን ከሆነ ጎረምሳ ጋር እየተጫወትሽ ወይ አንተ ከሆነች ኮረዳ ጋር እየተጫወትክ ከዛ የሆነ ቀን ይመጣል ብላችሁ የምታስቡ ከሆነ አላመናችሁትም፣ ውሸት ነው። ለምን ፈጣሪ አግቡ ያለው እንደዚህ ተዳሩና እንደፈለጋችሁ አልጋ ስበሩና ምናምን አይደለም። ተግባባን? አመናችሁ የሚባለው እስከ መቼ ነው? ያ ነገር ጥግ እስኪደርስ ድረስ ከተጓዛችሁ ነው። አሁን 100%ኡን ያኔ ታስቀምጡልኛላችሁ። ለዛ እኮ ነው ውሸት አምናችሁ ያልኳችሁ ቅድም። ለምን መሰላችሁ? ከእኔ ጨምሮ ሁላችንም በመሀል ፍላጎታችን እናስተናግዳለን። አያችሁ፣ ፈጣሪ ላይ ያለን እምነት ምን ይሆናል? ይወርዳል ማለት ነው። እየቀነሰ ይመጣል። በመሀል ሌላ ነገር እናደርጋለን፣ ችግሮች ውስጥ እንገባለን። ለዛ እኮ ነው አብዛኞቻችን ህይወት እየተሳካልን ያልሆነው፣ እዛው እየረገጠን የሆነው፣ እዛው ያለነው ለዛ ነው። ወደፊት መሄድ ያልቻልነው ለዛ ነው። እየሆነልን ያልቻለው ለዛ ነው። ስለዚህ አሁን ለውጥ ትፈልጋላችሁ? አዎ። ስለዚህ ፈጣሪያችሁን ከግድግዳ በላይ እመኑት። የእውነት ካመንሽው፣ የእውነት ካመንከው ያ ነገር ይሆንላችኋል። ምንም ያህል ጊዜ ቢፈጅ ካመናችሁ ጠንካራ ትሆናላችሁ። ተግባባን? ካመናችሁበት ጠንካራ ትሆናላችሁ። ሰዎች ለማይሆን ነገር ሊጋብዟችሁ ይችላሉ። No ትላላችሁ። አቅም ይኖራችኋል። አቅሙ እናንተ ውስጥ ሊኖር የሚችለው ደግሞ እሱ ባላችሁ መንገድ ስትሄዱ ነው። ከዛ ውጪ ከሆነ፣ ከተቀመጠላችሁ መንገድ ትንሽ እንኳን slide ካደረጋችሁ፣ ወደ ጎን ከሄዳችሁ፣ ተግባባን አይደለ? ወደ ጎን ከሄዳችሁ ምን ሊሆን ነው? ያ አሁን ቅድም ያላችሁት ፈጣሪን አምነዋለሁ 100%፣ really እውነትሽን ነው፣ ውሸት ነው፣ ውሸት ነው። አረጋግጣለሁ ካላችሁ አሁን ከዚህ በኋላ የምትሄዱት ጉዞ መስተካከል አለበት። እስከ ዛሬ ቆሻሻ ውስጥ ናችሁ፣ እያወራሽው ነበር እስከ ዛሬ አይደለ? አስተካክላለሁ ብለሻል። አሁን ፈጣሪን አምኘዋለሁ ብለሻል። ባለበት ተይው ልጁን። እስቲ ጀግና ከሆንሽ አንቺ ፈጣሪን የእውነት ታምኘዋለሽ። ባለበት ተይው፣ ባለበት ወደ ቆሻሻ ነገር ነው ይዞሽ እየሄደ ያለው። ባለበት ተይው፣ አንተም ባለችበት ተዋት። እንደዛ አይነት ነገር ውስጥ ያላችሁ፣ ሌላ ሰው ላይ ምቀኝነት እያሰበ ያለ ሰው ባለበት ተውት፣ ጉዳዩን ምቀኝነቱን ባለበት ተውት። እየዋሻችሁ ያላችሁ ሰዎች no በሉ በቃ። ከቻላችሁ እስከ ዛሬ እየዋሸው ነው፣ ከዚህ በኋላ መዋሸት ስለማልፈልግ አታስገድዱኝ ብላችሁ መንገዱን ዝጉ። ያለዛ ግን ሂደት አለው። ሂደቱን እንመጣበታለን። እንዴት የሚለውን ሂደቱን እንመጣበታለን። ምክንያቱም ዝም ብሎ ውሸት ላቆም ነው ምናምን ተብሎ እንትን የሚባል የለም። ሂደት አለው። ያ ሂደት እኮ ነው አሁን 100% አይደለም ያልኳችሁ ለዛ ነው። ከቤተሰባችሁ ጋር እየተደባበቃችሁ እየተጫወታችሁ ያላችሁት ድብብቆሽ ካለ እሱንም ባለበት ማቆም አለባችሁ። የእውነት አንቺ ፈጣሪን ካመንሽ፣ የእውነት ማለት ከግድግዳው በላይ እያመንክ ከሆነ አንተ ጀግና ነህ። ከዛሬ ጀምሮ ይሄንን አቁም። አንቺ ጀግና ነሽ። ከዛሬ ጀምሮ ይሄንን አቁሚ። የእውነት እናንተ እያመናችሁ ከሆነ ይሄ ነው point ኡ። ይሄንን ካላደረጋችሁ ምን አለ ማለት ነው? ችግር አለ ማለት ነው። ተግባባን? ችግር አለ ማለት ነው። ግልጽ ነው አይደለ? እናንተ የጠየቃችሁት ነገር የተሳካላችሁ ፈጣሪ ባስቀመጠው መንገድ መሰረት ከሆነ ጀግና ናችሁ። በቃ አምናችኋል፣ ሄዳችሁበታል ማለት ነው። ግን በዛ መሀል እያደረጋችሁ ያላችሁት ሌሎች ነገሮች ካሉ እመኑኝ ፈተና ነው። እመኑኝ ፈተና ነው። በተለይ ሁሌም እየጠየቃችሁ ወደ እናንተ የሚመጣው ነገር በተለይ የገንዘብ ጉዳይ ከሆነ፣ በተለይ ደግሞ ስሜቶቻችሁን የሚያስደስቱ ጉዳዮች ከሆኑ፣ ወደ እናንተ ቶሎ ቶሎ እየመጡ ከሆነ ፈተና ነው። ስለዚህ ፈተና መሆኑን አውቃችሁ የሚስተካከል ነገር ካለ በህይወታችሁ አስተካክሉ። ግልጽ ነው። ሁላችንም ሙሉ አይደለንም፣ ሙሉ ልንሆን አንችልም። ግን መተው የምንችላቸውን ነገሮች በመተው እንተዋቸው። መተው የምንችላቸውን ነገሮች በመተው እንተዋቸው። መተው ካልቻልን መተው ያለብንን ነገሮች በኋላ ላይ ደግሞ ዋጋ ያስከፍሉናል ማለት ነው። ዋጋ ያስከፍሉናል። ስለዚህ መተው የምንችላቸውን ነገሮች አናድርጋቸው። በቀላሉ መተው የምንችላቸው ነገሮች አሉ። ቲክቶክ ላይ ያለ መግባት መተው እንችላለን። ከሆነ ጎረምሳ ጋር ያለ ማውራት መተው እንችላለን። ተግባባን? መዋሸት ማቆም እንችላለን። በጣም simple ናቸው። ግን ይሄንን እያስቸገራችሁ ያለ፣ ይሄንን እንዳታደርጉ እየጎተታችሁ ያለ ነገር ካለ፣ ይሄንን እንዳታደርጉ እየጎተታችሁ ያለ ነገር ካለ ምን እንሄዳለን? ከዚህ በኋላ ያለውን ሂደት እንሄዳለን። እነኚህ ሂደቶች ደግሞ ምን ያደርጋሉ? የእውነት እናንተ ታምናላችሁ አታምኑም፣ ፈጣሪያችሁን ከግድግዳው በላይ ትደገፉታላችሁ አትደገፉት የሚለውን ያሳያል ማለት ነው። ስለዚህ ይሄ ነው። በህይወታችሁ ብዙ ውጣ ውረዶች ሊኖሩ ይችላሉ። የእውነት ማመናችሁ የሚታየው መቼ ነው? ውጤቱ እስኪመጣ ድረስ ባለው ሂደት ነው ማለት ነው። ተግባባን? ውጤቱ እስኪመጣ ድረስ ባለው ሂደት ነው ማለት ነው። በዛ ሂደት ውስጥ ማለፍ ካልቻላችሁ እናንተ ቅድም ያላችሁትን 100% አታምኑም። እስቲ አሁን ስንት percent ታምናላችሁ? ንገሩኝ እስቲ አስቀምጡልኝ። ስንት percent ታምናላችሁ? ቅድም 100% ያላችሁ ስንት percent ታምናላችሁ? እስቲ ጻፉልኝ። ስንት percent ታምናላችሁ? ጻፉልኝ እስቲ። ፈጣሪዬን ይሄን ያህል percent አምነዋለሁ ብላችሁ ጻፉልኝ። ጻፉልኝ። ያ ማለት ይኸውላችሁ እናንተ 50% ሰጣችሁ ማለት ፈጣሪ ያንን ነገር አያደርግም ሳይሆን የእኔ ልብ 50% አላመነውም የሚለው ነው። እሺ ሂዳያ አወል፣ 100% ካመንሽ ከዚህ በኋላ ቲክቶክ ላይ እንዳላይሽ፣ ቲክቶክ ላይ በቪዲዮ ገብተሽ እንዳላይሽ። ምክንያቱም በእስልምና ሃይማኖት መርህ መሰረት፣ ህግ መሰረት ክልክል ነው። 100% አንቺ ፈጣሪሽን የምታምኚው ከሆነ እሱ የከለከለሽን ነገር እንዳታደርጊ። በግልጽ ነው የምነግራችሁ እዚህ ጋር ግልጽ ነው አይደለ? 100% አንቺ ፈጣሪን አምናለሁ ካልሽ ቲክቶክ ላይ ከዚህ በኋላ በቪዲዮ ስትወጪም በቪዲዮ የሰራሻቸውንም ነገሮች እንዳላያቸው እንዳትወጪ፣ አጥፊያቸው እስከ ዛሬ የሰራሻቸው፣ ምክንያቱም ክልክል ስለሆነ ማለት ነው። አንቺን እሳት ላይ የሚጥድሽ ስራ እየሰራሽ ስለሆነ 100% ፈጣሪን አምነዋለሁ ካልሽ that's it። ቁርጥ አማርኛ ነው የምናገረው ዛሬ። ተግባባን። እናንተ የእውነት ፈጣሪያችሁን ካመናችሁበት የምፈልገውን ህይወት ይሰጠኛል፣ ያደርግልኛል፣ የምፈልገውን አይነት ሀያት ያኖረኛል፣ እኔ በህይወቴ ከሱ ውጭ ሌላ መመኪያ የለኝም፣ እሱ ካለኝ ነገር ውጭ ልኖር አልችልም፣ እሱ የእውነት እኔን በፈጠረበት መንገድ እንጂ ልኖር አልችልም ካላችሁና